Morning. እንደምን አደራችሁ? 안녕하세요. 에티오피아 월드 태권도 연맹 여러분, 그리고 문화체육부에서 오신 여러분, 그리고 에티오피아 태권도 관계자 여러분, 그리고 무엇보다도 지부티 에티오피아에서 오신 미래 꿈나무 여러분,
የተከበራችሁ የኢትዮጵያ ወርልድ ቴኳንዶ ፌዴሬሽን አመራሮች፣ የቴኳንዶ ቤተሰቦች፣ ከባህልና ስፖርት ሚኒስቴር ተጠሪ ሆናችሁ የመጣችሁ ታዳሚዎች፣ በተጨማሪም ደግሞ የቴኳንዶ ተጫዋቾች፣ አሰልጣኞች፣ ከጅቡቲም ድረስ የመጣችሁ አሰልጣኞችና ተጫዋቾች፣
오늘 2019년 이후 5년 만에 역사적으로 에티오피아 대사배 태권도 대회를 개막하게 된 것을 진심으로 축하드립니다.
ዛሬ ከ2019 ማለትም ከ5 ዓመት በኋላ ታሪካዊውን የኢትዮጵያ የአምባሳደር ዋንጫ ቴኳንዶ ውድድር ለማካሄድ በመብቃታችን በመጀመሪያ እንኳን ደስ አላችሁ አለን እላለሁ።
아프리카 대륙에서 태권도의 열기가 이토록 뜨겁게 타오르고 있는 것을 보니 감개가 무량합니다.
በአፍሪካ አህጉር የቴኳንዶ ፍቅር እንደዚህ ሲቀጣጠል ማየት በጣም ያስደንቃል።
태권도는 단순한 스포츠를 넘어 우리나라의 역사와 문화를 담은 소중한 유산입니다.
ቴኳንዶ ከስፖርትነቱ ባሻገር የኮሪያን ባህል እና ታሪክን ያቀፈ ውድ ቅርስ ነው።
뿐만이 아니라 건강한 신체와 정신을 함양하고 서로 존중하며 함께 성장하는 가치를 배우는 교육의 장이기도 합니다.
በተጨማሪም ጤናማ አካል እና አእምሮን ለማዳበር እና እርስ በራስን መከባበር፣ አብሮነትን ምን ያህል እንደሚጠቅም የምንማማርበት ትምህርት የአንድ የትምህርት አካልም ነው።
이번 대회를 통해서 에티오피아의 젊은 태권도 선수들이 자기들의 기량을 마음껏 발휘하고 전 세계 태권도인들과 교류하면서 우정을 쌓는 소중한 기회가 되기를 바라겠습니다.
ይህ ውድድር ለወጣት ኢትዮጵያውያን፣ ለኢትዮጵያ ለወጣት አፍሪካውያን ቴኳንዶ ተጫዋቾች ብቃታቸውን በተሟላ ሁኔታ የሚያሳዩበት፣ ከዓለም ዙሪያ ካሉ የቴኳንዶ ባለሙያዎች ጋር የሚገናኙበትና ጓደኝነት የሚፈጥሩበት ጠቃሚ አጋጣሚ እንደሚሆን ተስፋ አደርጋለሁ።
또한 이 대회가 이정표가 되어서 많은 사람들이 태권도를 즐기고 사랑하는 계기가 되기를 기대합니다.
በተጨማሪም ይህ ውድድር በኢትዮጵያ ቴኳንዶ እድገት አዲስ ምዕራፍ እንደሚሆንና ብዙ ሰዎች በቴኳንዶ የሚዝናኑበትና የሚወዱት አጋጣሚ እንደሚሆን ተስፋ አደርጋለሁ።
또는 오늘 이 자리에서 태권도를 매개로 양국 간의 우호 관계가 더욱 깊어지고 다양한 분야에서 협력이 확대되기를 기대합니다.
ይህ በዚህ አጋጣሚ በቴኳንዶ የሁለቱ ሀገራት ወዳጅነት ግንኙነት እየጠነከረ እንደሚሄድና ትብብራችንም ከተለያዩ ዘርፎች የበለጠ እንደሚሰፋ ተስፋ አደርጋለሁ።
그러니까 한국과 대사관은 에티오피아의 발전을 위해서 앞으로도 적극적으로 지원하고 협력해 나갈 것입니다.
ኮሪያም እንደገናም የኮሪያ ኤምባሲም ለኢትዮጵያ እድገት የበኩሉን ያደርጋል።
끝으로 오늘 이 대회를 위해서 애써주신 모든 분들, 참가해주신 분들, 심판 여러분, 관계자들에게 감사의 말씀을 드리고 참가하신 분들의 선전을 기원합니다.
መጨረሻም ለዚህ ውድድር ዝግጅት ጠንክረው የሰራችሁ አመራሮችን ሁሉ፣ ተሳታፊዎችን ሁሉ እያመሰገንኩ ለተሳታፊዎች አትሌቶች መልካም እድልን እመኛለሁ።
그리고 한마디만 더 붙이자면은 앞으로 태권도 국제 경기에서 에티오피아나 지부티가 꼭 메달을 따기를 기원을 합니다.
አንድ ደግሞ ለመጨመር ከዚህ በኋላ ዓለም አቀፍ ያሉ ውድድሮች ላይ ኢትዮጵያም ጅቡቲም ሜዳሊያ እንድታስገኙ እመኛለሁ። እንደምታስገኙም አምናለሁ።
네, 감사합니다. አመሰግናለሁ. Thank you.
አመሰግናለሁ። ክቡር አቶ ዳንኤል ዳኜ የኢትዮጵያ ባህልና ስፖርት ሚኒስቴር የስራ ማህበራት እውቅናና ድጋፍ መሪ ስራ አስፈጻሚና የሚኒስቴር ዴኤታው ተወካይ፣ ክቡር በኢትዮጵያ የደቡብ ኮሪያ ኤምባሲ አምባሳደር ቾንግ ካንግ እና የኤምባሲው ሰራተኞች፣ የተከበራችሁ የኢትዮጵያ ስፖርት አካዳሚ ዋና ዳይሬክተር እና ምክትል ዳይሬክተሮች፣ የተከበራችሁ የክልልና የከተማ አስተዳደር ቡድን መሪዎች፣ አሰልጣኞችና አትሌቶች፣ እንዲሁም ጥሪ የተደረገላችሁ እንግዶች በሙሉ፣ እንደዚሁም የኢኮስ ቹቾን ፕሬዝደንት፣ በዛሬዋ ለ2024 ዓመተ ምህረት አራተኛውን የአምባሳደር ውድድር ለመታደም በሰላም መጣችሁ ማለት እፈልጋለሁ። ክቡራንና ክቡራት፣ እንደሚታወቀው የወርልድ ቴኳንዶ ስፖርት የኦሎምፒክ ስፖርት እንደመሆኑ መጠን ባለፈው የቶኪዮ ኦሎምፒክ ሀገራችንን ወክሎ ለመጀመሪያ ጊዜ በታሪክ ወርልድ ቴኳንዶን በመወከል ተሳታፊ እንዲኖር እንዳደረግነው ሁሉ አሁንም በዚህ ዘርፍ ላይ የበለጠ ቢሰራበት ውጤታማ መሆን ስለሚያስችል ትኩረት ሊሰጠው ይገባል ብለን እናምናለን። የኢትዮጵያ ወርልድ ቴኳንዶ ፌዴሬሽን ይህን ከግምት ውስጥ በማስገባት ውድድሮችን በማብዛት አትሌቶችን ማፍራት አስፈላጊ ስለሆነ ከባለድርሻ አካላት ጋር ስፖርቱን ለማስፋፋትና ለማልማት ብሎም በአህጉር አቀፍና በዓለም አቀፍ ደረጃ የሚሳተፉና ውጤት የሚያመጡ ስፖርተኞችን ለማፍራት ስልጠናና ስፖርታዊ ውድድሮች አስፈላጊ በመሆናቸው ከኢትዮጵያ ውጪ አሰልጣኞች እየመጡ የ sparring፣ የፑምሴና የዓለም አቀፍ ዳኝነት ስልጠና የተደረገ ሲሆን ውድድር ሳይኖር ስልጠና ብቻውን ምንም ፋይዳ ስለማይኖረው የበለጠ አትሌቱ ላይ ትኩረት ማድረግ፣ አትሌቱን ማብቃት ውድድሮች አስፈላጊ በመሆናቸውና ከምናከናውናቸው ውድድሮች መካከል አንዱ ከኮሪያ ኤምባሲ ጋር በመቀራረብ የምናከናውናቸው በመሆኑ አሁን በ2024 ዓመተ ምህረት ለአራተኛ ጊዜ የምናከናውነው የአምባሳደር ካፕ የውድድር አንዱ ማሳያችን ነው። ክቡራንና ክቡራት፣ የዚህ ውድድር ዋነኛው ዓላማ ክልሎች በዚህ መድረክ ባህላቸውን የሚለዋወጡበት፣ ስፖርት የሁሉም መሆኑንና አብሮነትን፣ የሰላም እሴትን የሚያንጸባርቁበት መሆኑን የሚያሳዩበት ነው። በተጨማሪም የዚህ ውድድር ዋና ዓላማ የኢትዮጵያውያንና የኮሪያ ወዳጅነት አጎልተን የምናሳይበት፣ የባህል ልውውጥ የሚደረግበት ሲሆን ሌሎች ኤምባሲዎችም ከዚህ ተሞክሮ እንዲወስዱ ለማሳየትም ጭምር ነው። ኤምባሲዎች ከአንድ ሀገር ውስጥ ሲከፈቱ ድልድይ ሆኖ ሀገርን ከሀገር ለማገናኘትና የሀገራትን በጎ እሴቶች ለመግለጽ ነው። የኮሪያ ኤምባሲና አምባሳደሩም ይሄንን እያደረጉ ስለሚገኙ ይሄንን በጎ አጋጣሚ ፌዴሬሽኑ በመጠቀም ከዚህ ውድድር የሚገኙትን አትሌቶች መካከል አገርን ሊወክሉ የሚችሉትን በመምረጥ በብሔራዊ ቡድን በመያዝ ሀገራችንን እንደ ፈረንጆች አቆጣጠር በኤፕሪል ወር ለመጀመሪያ ጊዜ በኢትዮጵያ እንዲደረግ የተወሰነው የመላው አፍሪካ የ Presidential Cup ውድድር ላይ በመሳተፍ ውጤት ሊያመጡ የሚችሉ አትሌቶችን ምርጫ ይደረግበታል። ይህ ስፖርት የደቡብ ኮሪያ ባህላዊ ስፖርት ከመሆኑም አንጻር ከኤምባሲው ጋር ያለንን ግንኙነት በማጠናከር ስፖርቱን በጋራ እናሳድግበታለን። የዘንድሮውን የአምባሳደር ካፕ ውድድር ለየት የሚያደርገው ያሳለፍናቸው ሶስቱንም ውድድሮች ወርልድ ቴኳንዶ ካላቸው ውድድሮች መካከል አንዱን የ sparring ኡን ብቻ የነበረ ሲሆን አሁን ለመጀመሪያ ጊዜ የፑምሴና የፑምሴ ኤሮቢክስ እንዲካተትበትና ውድድሩም ዓለም አቀፋዊ ይዘት እንዲኖረው በማድረግ መንደርደሪያ ማድረጋችን ከሌሎቹ ጊዜያቶች ከነበሩት ውድድሮች ሻል ያለና የተለየ እንዲሆን ያደርጉታል። በተጨማሪም ከዚህ ቀደም የነበረው ውድድር በሀገር አቀፍ ብቻ የተወሰነ ሲሆን አድማሱን በማስፋት ጉርብትናችንን ለማጠናከር ከጎረቤት ሀገር ጅቡቲም እንዲሳተፉበት ተደርጓል። በመጨረሻም በውድድሩ የምትሳተፉ ክልሎችና ከተማ መስተዳድሮች በአሁኑ ጊዜ በዓለም አቀፍ ላይ ያለውን የቴኳንዶ ውድድር ምን ደረጃ ላይ እንዳለ በመገንዘብ፣ የውድድሩን ዓላማ በመረዳት ውድድሩ ፍጹም ሰላማዊና ያማረ እንዲሆን የበኩላችሁን እንድትወጡ እያሳሰብን፣ ይህ ውድድር በአማረ መልኩ እንዲካሄድ በትብብር ከኛ ጋር የሰሩ ተቋማት የኢትዮጵያ ስፖርት አካዳሚ ኩኪዮን፣ ባህልና ስፖርት ሚኒስቴር፣ ኮሪያ አምባሳደርና ኤምባሲውን፣ ግራንድ ማስተር ኪምን፣ መላው የውድድር ኮሚቴዎችና ዳኞችን፣ በተለይ ደግሞ ይህ ውድድር ያማረ እንዲሆን ከውድድሩ 5 ቀን እስኪቀረው ድረስ በከፍተኛ ጥረት ሲሯሯጡ የነበሩና በድንገትም በመታመማቸው አደራውን ለእኛ በማስረከብ በሕክምና ላይ የሚገኙ የፌዴሬሽኑ ፕሬዝደንት አቶ ዳዊትንም እያመሰገን፣ በቀጣዩም በትብብር ስፖርቱን ለማሳደግ አብረንም እንድንሰራ ተስፋ እያደረግን ውድድሩ ያማረና የተሳካ እንዲሆን መልካም ምኞቴን እገልጻለሁ። አመሰግናለሁ። መልካም ጊዜ።
안녕하십니까. 에티오피아 한인회 회장 박형숙입니다.
ጤና ይስጥልኝ። በኢትዮጵያ የኮሪያ ሶሳይቲ ፕሬዚዳንት ፓክ ሱግ እባላለሁ።
오늘 대사님배 태권도 대회 개최를 진심으로 축하드립니다.
ዛሬ የ2024 የአምባሳደር ካፕ አከፋፈት ፕሮግራምን ስለመጣው ደስታ ተሰምቶኛል።
한국에서는 유치원 갈 나이가 되면 많은 부모님들이 아이들에게 태권도를 배우게 하는 것이 있습니다.
ኮሪያ ውስጥ ልጆች kindergarten መሄድ ሲጀምሩ የግድ ቴኳንዶ እንዲማሩ አብረን እንልካቸዋለን።
물론 저희 아이들도 어릴 때부터 태권도를 배웠습니다.
የኔም ልጆች ከልጅነታቸው ጀምሮ ቴኳንዶን ተምረዋል።
아쉽게도 선수까지는 되지 못했습니다.
እስከ ተወዳዳሪነት መድረስ አልቻሉም እንጂ።
그런 여러분은 대단하신 겁니다.
ስለዚህ እናንተ በልጅነታችሁ ጀምራችሁ አሁንም ድረስ ተወዳዳሪ መሆናችሁ ምን ያህል ፍቅር እንዳላችሁ ያሳያል።
그렇지만 태권도를 배우면서 태권도 정신을 배우기에 예의 바른 건강한 청년이 되었습니다.
ግን በልጅነታቸው ቴኳንዶ በመማራቸው ስነ ምግባር ያላቸው ጤነኛ የሆኑ ልጆች ሊሆኑ ችለዋል።
오늘 여러분은 많은 겨루기를 할 예정인데
እናንተ ዛሬ 겨루기 እንደምትወዳደሩ ሰምቻለሁ።
태권도 정신은 승부에 앞서 마음을 평안히 하고 자기 자신을 믿고
እኔ ቴኳንዶ ከማሸነፍና ከመሸነፍ በላይ ሰውነት ራስን ማወቅ፣ ጤነኛ አስተሳሰብ መያዝና መከባበርን
자신감과 용기를 가지고 그동안 단련한 기술을 발휘하십시오.
በራሳችን መተማመንነትን በማሳደግ ከመሸነፍና ከማሸነፍ በላይ ራሳችሁን ማሳደግ መገንባት ላይ እንድትጠቀሙት እላለሁ።
오늘 태권도 대회를 통해서 에티오피아와 대한민국이 형제의 나라임을 세계 만방에 알립시다.
በዚህ አጋጣሚ በኢትዮጵያና ኮሪያ የእህትማማቾች እህትማማች ሀገራት መሆናቸውን በዚህ በቴኳንዶ እንድናሳውቅ እፈልጋለሁ። እናሳውቃለን።
감사합니다. አመሰግናለሁ።
እናመሰግናለን።
ኦሮሚያ። እንደዚሁ ሊዲ ኃይሉ ኦሮሚያ የብር ተሸላሚ። የወርቅ ሜዳሊያ ተሸላሚ ከአማራ -17 ሴቶች ሰላም ደምለው። ዲቦራ ፍቃዱ እንደዚሁ ኦሮሚያ ብር። ኦሮሚያ አጠቃላይ በዚህ በሴቶች በታዳጊ ፑምሴ ውድድር አሸናፊ ነው። አጠቃላይ እንደዚሁ ሪሃና ናስር ኦሮሚያ ወርቅ ሜዳሊያ፣ ሞራል ስጡልን።